በዚህች ዓለም ላይ ስትኖር በፍጹም እንደ በቀቀን አትሁን። ምክንያቱም በቀቀን ብዙ ያወራል፣ ነገር ግን በጣም ከፍ ብሎ መብረር አይችልም። ንስር ግን በጣም ትንሽ ይናገራል፣ ነገር ግን በጣም ከፍ ብሎ መብረር ይችላል። ንስር የሰማይ ጣሪያ ድረስ ይበራል። እናም እኔ ንስርን መሆንን እመርጣለሁ። ንስር የአዕዋፋቶች ሁሉ ንጉሥ ነው። ስለዚህ በዛሬው ቪዲዮዬ እኔና እናንተ ከንስር መማር ያሉብንን ሰባት ሕጎችና ልምዶችን አካፍላችኋለሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። በቀጣይም እንዲህ አይነት ጠቃሚ ቪዲዮዎችን ስለምለቅላችሁ ቻናሉን subscribe እንዲሁም ቪዲዮን like ማድረጋችሁን አትርሱ። አሁን ቀጥሎ የማካፍልህን ሰባት ነገሮች የምርም በሕይወት ላይ መተግበር ከቻልክ ሕይወትህን ሙሉ ለሙሉ የመቀየር አቅም ፈጠርክ ማለት ነው። ስለዚህ ከንስር ለመማር ዝግጁ ከሆንክ ወደ አንደኛው መርህ ልውሰድህ። መርህ 1፣ ንስር ከማመኗ በፊት ቁርጠኝነትና ብቃትን ትፈትናለች። ሴት ንስር ሊያገባት የፈለገ ወንድ ንስር ሲመጣ እንዲሁ በቀላሉ እንዲያገባት አትፈቅድም። መጀመሪያ ወንዱ ንስር መፈተን አለበት። ሴት ንስሮች አንተን አምኜ ባለቤቴ የማደርግ የምሰጥህን ፈተና በብቃት ስትወጣ ነው የሚል ቆራጥ መርህ አላቸው። ወንዱም ንስር ይህንን ስለሚያውቅ በቻለው አቅም ተዘጋጅቶ ይመጣል። የሚሰጠውንም ፈተና ካልተወጣ ሴቷን ንስር የማግባቱ ነገር ሲያምረው ይቀራል። ሴቷ ንስር ሊያገባት የፈለገውን ንስር የምትፈትነው ፈተና ይህን ያህል ከባድ የሚባል አይደለም። በቃ ለእኔና ለወደፊት ለሚመጡት ልጆቼ ምን ያህል ቆራጥና ብቃት አለ የሚለውን ነገር ማወቅ ይፈልጋሉ። በንስሮች ሕግ መሰረት አንድ ንስር ለአባወራነት ይመጥናል የሚባለው ይህንን ሴቷ ያዘጋጀችለትን ፈተና በብቃት ሲወጣ ነው። ፈተናውን ይህንን ይመስላል። በመጀመሪያ ሴቷ ንስር ለፈተናው ግብዓት የሚሆናትን አንድ አነስ ያለ ቅርንጫፍ በእግሯ ይዛ ወደ ሰማይ ሽቅብ ትበራለች። በዚህ ወቅት ለማግባት ዝግጁ የሆነው ንስር በንቃት ሆኖ ዛፍ ላይ ይጠብቃታል። ሴቷም ንስር የፈለገችበት ከፍታ ላይ ስትደርስ የያዘችውን ቅርንጫፍ ወደ መሬት ትለቀዋለች። በዚህ ጊዜ ወንዱ ንስር ካለበት ዛፍ ላይ በፍጥነት ተነስቶ ሴቷ የለቀቀችውን ቅርንጫፍ መሬት ከመንካቱ በፊት አየር ላይ መያዝ አለበት። በቃ ፈተናው ይሄ ነው። ድንገት አምልጦት ወይም ሳይደርስበት ቀርቶ ቅርንጫፉ መሬት ላይ ከወደቀ የማግባቱ ነገር የማይታሰብ ይሆናል። ነገር ግን እድል ቀንቶት ቅርንጫፉን አየር ላይ እንዳለ ከያዘው ሴቷ ንስር እንኳን ደስ አለህ፣ አሁን ምን ያህል ጎበዝ እንደሆንክ አይቻለሁ፣ ፈተናህንም በብቃት ተወጥተሃል፣ ስለዚህ ልታገባኝ ትችላለህ ብላ ፍቃዷን ትገልጽለታለች። አንተም ከዚህ መማር ያለብህ ነገር አብረሃቸው ልትሰራ ከፈለግካቸው ሰዎች ጋር አጋር ከመሆን በፊት ሰዎቹ ምን ያህል ለስራው ቆራጥ እንደሆኑ መፈተሽ አለብህ። እናም ከአመኔታ በፊት ቁርጠኝነትና ጥንካሬ ይቀድማል። ስለዚህ ከእምነት በፊት ሁልጊዜም ቢሆን ቁርጠኝነትን አስቀድም። መርህ 2፣ የንስር እይታ ግልጽና በጣም ጠንካራ ነው። ንስር ምርኮኛውን ከ5 ኪሎ ሜትር ርቀት ላይ ማየት ይችላል። እናም የሚያድነውን ታዳኝ በግልጽ አይቶና ያለበትን ቦታ በትክክል አጥርቶ ያሰበውን ታዳኝ ያለምንም ትዕግስት መቁረጥ የገባበት ገብቶ ያድነዋል። ይህ ትምህርት ለሕይወትህ ወሳኝ ነው። ግብህን ምንጊዜም ግልጽ አድርግ። ነገሮች ምንም ቢከብዱ ዓላማህን ከማሳካት ወደ ኋላ እንዳትል። መርህ 3፣ ንስር በሕይወቱ ሙሉ ሙት ነገርን አይበላም። ንስር የሞተን እንስሳ በፍጹም ንክች አያደርግም። ሁልጊዜም ቢሆን በሕይወት ያለ እንስሳትን ያሳድዳል፣ ያድናል። ይህ የንስር መርህ እኛን ትልቅ ትምህርት ያስተምረናል። ያለፈው ሕይወታችን ሞቷል፣ ያኔ በፊት አልፏል። ስለዚህ አሁን ላይ ሆነህ ለእነዚያ ላለፉት አጋጣሚዎች ትኩረት አትስጥ። ጉልበትን ባለፈው ጊዜ ላይ አታባክን። ጊዜን በሙሉ ዛሬ ላይ አውል። አዳዲስ ነገሮችን ሞክር። ዛሬ ምን አደረግኩ በል። ያለፉት አልፈዋል፣ ልቀቃቸውና ደህና ሁኑ በላቸው። በፊት ላይ ያጠፋቸውን ጥፋቶችና ስህተቶች እያሰብክ ራስህን አትጉዳ። እነሱ የሞቱ ነገሮች ናቸው። የሞተ ነገር ደግሞ በቃ የሞተ ነው። መርህ 4፣ ንስሮች ከባድ አውሎ ንፋስን ይወዳሉ። ብዙ አዕዋፋት ከባድ አውሎ ንፋስ ሲመጣ ይፈራሉ። አውሎ ንፋሱንም በጎጇቸው ተደብቀው ያሳልፋሉ። ነገር ግን ንስር በዚህ ጊዜ ሊደበቅ ቀርቶ ጭራሽ ደስ ይለዋል። ምክንያቱም ከባዱን አውሎ ንፋስ ተጠቅሞ ይበልጥ ከፍ ብሎ ይበራል። አውሎ ንፋሱን ሌሎች አዕዋፋቶች ፈርተው ከጎጇቸው ሲቀመጡ፣ ንስር ግን በደስታ ከጎጆ ይወጣል። ከበፊቱም በበለጠ ከዳመናው በላይ አውሎ ንፋሱን እየቀዘፈ ከፍ ብሎ ይበራል። ከዚህ መማር ያለብህ ነገር በሕይወትህ ካጋጠመ ችግሮች ውስጥ እድሎችን መፈለግ እንዳለብህ ነው። በሕይወት የሚመጣ እያንዳንዱ ትልቅ ፈተና ከእሱ ጋር ትልቅ እድል ይዞ እንደሚመጣ ማወቅ አለብህ። እናም በችግሮች መሃል እድሎችን እየፈለግክ ከነበርክበት ከፍታ ወደ ተሻለ ከፍታ ላይ ውጣ። መርህ 5፣ ንስር ሁልጊዜም ለስላሳ ሳር ከጎጆ ውስጥ ያስወግዳል። ንስር በየጊዜው ጎጆዋ ውስጥ ያልደረቁ ለስላሳ ሳሮች ካሉ እየለቀመች እያወጣች ትጥላቸዋለች። ይህንን የምታደርግበት ምክንያት የንስሯ ሕፃን ልጅ ምቾት እንዳይሰማውና እዛው ጎጆ ውስጥ እንዳይቀር ነው። ንስር ሕፃን ልጇ ጎጆ ውስጥ ምቾት እንዳይሰማው በማድረግ መብረር እንዲጀምርና ገና በለጋነቱ ማደን እንዲለማመድ ታደርገዋለች። እናት ንስር በልጇ ላይ እንዲህ አይነት ነገር ማድረግ ባትፈልግም ጎጆ ውስጥ ሕፃኑ ንስር ተመቻችቶ ከቆየ ምንም አይነት የአደንና የመብረር ክህሎት እንደማያዳብር ታውቃለች። ስለዚህ ጎጆ በደረቅ ሳር ተሞልቶ አላስቀምጥ ብሎ ሲወጋው የግዱን ከጎጆ ውስጥ ይወጣል። ያኔ መብረር እንዳለበት ይረዳል። እኛ ሰዎች ግን ይህንን ነገር አንረዳም። ይህንን ግልጽ እውነታ ማወቅ ይኖርብሃል። በምቾት ቀጠና ውስጥ በቆየ ቁጥር ሰነፍ ትሆናለህ። የወደፊት ሕይወትህም አስቸጋሪ ይሆንብሃል። ምክንያቱም ራስህን መቻል ባለብህ ወቅት ላይ በፊት ላይ ምንም አይነት ሙከራና ዝግጅት ስላላደረግ። ስለዚህ የወደፊት ሕይወትህ እንዲያምር አሁን ላይ ማድረግ ያሉብህን ነገሮች አድርግ። መርህ 6፣ ንስር ብቻውን ይበራል። ንስር እንደ ሌሎቹ አዕዋፋቶች በአንድ ላይ ተሰብስቦ መብረርን አይመርጥም። ሁልጊዜም ቢሆን ብቻውን መብረርን ይመርጣል። ሲበርም ከሁሉም አዕዋፋቶች የበለጠ ከፍ ብሎ ነው። ምናልባት አንዳንድ ጊዜ እሱ ከሚያክል ንስር ጋር በጋራ ሊበር ይችላል እንጂ መቼም ቢሆን ከሱ ከሚያንስ ከትንሽ ንስር ጋር አብሮ መታየትን አይመርጥም። እናም ይህ ትንንሽ አስተሳሰብ ካላቸው ሰዎች መራቅና ብዙ ጊዜያችንን ብቻችንን እንድንሆን ያስተምረናል። ምክንያቱም ይህ ወቅት ራስህን በሚገባ እንድታውቅ እድል የምታገኝበት ጊዜ ነው። ስለዚህ ብዙ ጊዜ ብቻህን አሊያም ከአንተ ጋር ተመሳሳይ ዓላማ ካላቸው ሰዎች ጋር ዋል። በፍጹም ትንንሽ ሐሳቦችን ከሚያስቡና ዓላማ ከሌላቸው ሰዎች ጋር አትታይ። ያኔ እንደ ንስር ከሌሎች ሰዎች በልጠህ ከፍ ትላለህ። መርህ 7፣ ንስሮች ስቃይ ያለባቸውን ሂደቶች ይወዳሉ። ንስሮች ረጅም ዕድሜ ከሚኖሩ አዕዋፋቶች መካከል በቀዳሚነት ይጠቀሳሉ። አንድ ንስር ዕድሜው 40 ዓመት ከሞላው አርጅቷል ማለት ነው። እናም በዚህ ወቅት ያለ ሁለት አማራጭ ነው። አንደኛው ሞቱን መጠበቅ አሊያም ደግሞ ስቃይ የበዛበትን ሂደት አልፎ ሕይወቱን ማስቀጠል። ብዙ ንስሮች ይህንን ሂደት ይመርጣሉ። 40 ዓመት የአንድ ንስር የዕድሜ ጣሪያ ቢሆንም ንስሮች ግን ከዛ በላይ መኖርን ይሻሉ። ስለዚህ አንድ ንስር ሕይወቱን ለቀጣይ 30 ዓመታት ለማስረዘም ይህንን ስቃይ የበዛበትን ሂደት ማለፍ የግድ ይለዋል። የመጀመሪያው ስቃይ የበዛበት ሂደት ያረጀውን መንቁሩን ከጠንካራ ግንድ ጋር እየለተመ በማጋጨት እንዲነቃቀል ማድረግና በምትኩ አዲስ መንቁር እንዲበቅል ማድረግ ሲሆን ይህ ሂደት ንስሩን ክፉኛ ቢያሳምመውም የግዱን ለቀጣይ 30 ዓመታት ዕድሜውን ለማራዘም ማድረግ አለበት። ቀጣይ ደግሞ ያረጁትን ጥፍሮቹን መንቀል። እነዚህ ሂደቶች በአንዴ የሚሆኑ አይደለም፣ 5 ወራትን ይፈጃሉ። ይህ የሚያሳየው ንስር ያረጀውን መንቁርና ጥፍሩን ነቃቅሎ አዲስ መንቁርና ጥፍር እንዲበቅል ካላደረገ ዕድሜው እዚህ ጋር ይቋጫል ማለት ነው። ነገር ግን አይ ዕድሜ እንዲረዝም እፈልጋለሁ፣ ይህም እንዲሆን ስቃይ የበዛባቸውን ሂደቶች አልፋለሁ ካለ እነዚህን ነገሮች በብቃት መወጣት አለበት። ከስቃዩም በኋላ ግን እንደ አዲስ ለረጅም ዓመታት ይኖራል ማለት ነው። ከዚህ የምንማረው ነገር የትኛውም ስኬት ያለ ህመምና ስቃይ እንደማይመጣ ነው። ሰውነቴ በጡንቻ ላፈርጥመው ካልክ የግድ መድከምና መልፋት አለብህ። ለውጥ ያለ መስዋዕትነት መቼም አይመጣም። ስለዚህ ያሰብከው ደረጃ ላይ ለመድረስ አሁን ላይ አቀርቅረህ መልፋትና ጠንክረህ መስራት አለብህ። በሕይወት የትኛውም ክፍያ ያለ ድካምና ያለ ልፋት ወደ ሕይወት እንደማይመጣ ማወቅ አለብህ። ነገ ሚሊዮነር መሆን ከፈለክ ዛሬ ላይ ወጥረህ ዝቅ ብለህ መስራት የግድ ይልሃል።